የቄሮ ድምፅ ነው። የቄሮ ድምፅ በሳምንት 3 ቀን የሚተላለፍ ሲሆን 2 ቀን በአፋን ኦሮሞ፣ አንድ ቀን በአማርኛ ቋንቋ የሚተላለፍ የወጣቶች ድምፅ ነው።
ሚያዝያ 17 2015። ጤና ይስጥልን። እንደምን ሰነበታችሁ የተከበራችሁ አድማጮቻችን። በመላው ዓለም ለምትገኙ የኦሮሚያ ዜጎች እንኳን ለኦሮሞ ጀግኖች ሰማዕታት ቀን በሰላም አደረሳችሁ እንላለን። ከኦሮሚያ የምተላለፍላችሁ የሰገሌ ቄሮ ፕሮግራሞቻችንን እነሆ ጀምረናል። በዛሬ ዝግጅቶቻችን ውስጥ እንደተለመደው በቅድሚያ ዜና ይቀርባል። እንዲሁም የህዝባዊ ትግል ጣዕም ያለው ዜማ የኦሮሞ ጀግኖች ሰማዕታት ዕለት ሚያዝያ 15ን አስመልክቶ በታዋቂ አርቲስቶች የተሰራ አዲስ ሙዚቃ ይዘናል። ሁሉም ዝግጅቶቻችን በተቀመጠላቸው ተዋረድ ወደ እናንተ ይደርሳሉ። እንድትከታተሉን በክብር እጋብዛለሁ። እኔ አያንቱ ካዮ በማስተናገድ ከእናንተ ጋር ነኝ። አሁን ርዕሰ ዜና ላሰማችሁ። የኦሮሞ ሰማዕታት ቀን በመላ ኦሮሚያ በድምቀት እየተከበረ ነው። በፍንፍኔ ውስጥ ብቸኛ የአፋን ኦሮሞ ባለሙሉ ባንድ የሙዚቃ night club የነበረው ያንኮ ክለብ በወያኔ ትዕዛዝ ሙሉ በሙሉ ተዘጋ። ይሄም በተመለከተ ሰፊ ዘገባ አለን። ወያኔ በድንበር አካባቢ የሚንቀሳቀሱትን አሬና ትግራይ፣ ግንቦት ሰባትና የኦነግ ታጣቂዎችን ለመከላከል 200,000 ሚሊሻ ወታደሮችን አሰልጥኖ መሳሪያ ማስታጠቁ ታወቀ። በወያኔ መከላከያ ሰራዊትና በወያኔ መንግስት መካከል አለመግባባት እየሰፋ መምጣቱ ተሰማ። ወያኔ ለመጪው ምርጫ ያሰጉኛል ያለቻቸውን የፌዴራል ፖሊስ አባላቶቿ ለእስር እየዳረገች ነው።
እኔ ጉርሙ ሴና ነኝ። ዝርዝር ዜናውን አሰማችኋለሁ። የወያኔ መንግስት በአፋን ኦሮሞ ላይ ድንበር የጣሰና ያፈጠጠ ጫና ማድረጓን ቀጥሎበታል። በዚህም አይነት በፍንፍኔ ከተማ ውስጥ የሚገኘው ያንኮ ክለብ እንዲዘጋ ከፍንፍኔ ከተማ መስተዳደር ክፍለ ከተማ ጽሕፈት ቤት ትዕዛዝ ተላልፏል። በዚህ ላይ ዜናው እንዳለቀ ጓድ ጃፈር አሊ ኤለሞ ሰፊ ዘገባ አለው። የኦሮሞ ሰማዕታት ቀን በመላ ኦሮሚያ ክልል ደመቅ ባለ ሁኔታ እየተከበረ ነው። በተለይም በአምቦ፣ ሐረማያ፣ ሐዋሳ ዩኒቨርሲቲዎችና በሆሮ ጉድሩ ሻምቡ ሁለተኛ ደረጃ ትምህርት ቤት ውስጥ በትግል ላይ የተሰዉ ጀግኖች የኦሮሞ ታጋዮችን በማስታወስና የወደቀበትን ዓላማ ከግብ ለማድረስ ቃል በመግባት ክብረ በዓሉን አሳልፏል። በተጨማሪም እነዚህ ተማሪዎች ለሰፊው ሕዝብ ነጻነት ተስፋ የተጣለበትን ኦነግና ቄሮ ለነጻነትና ለዲሞክራሲ ጎን በመሰለፍ ተገቢውን መስዋዕትነት ለመክፈል ዝግጁ መሆናቸውን ይፋ አድርጓል። ከዚህ ጋር የተያያዘ ዘገባ በቀጣይነት እናደርሳቸዋለን። በመደወላቡ ዩኒቨርሲቲ የኦሮሞ ሰማዕታት ቀን በተለየ ሁኔታ እየተከበረ መሆኑን ታወቀ። የዩኒቨርሲቲው የኦሮሞ ተማሪዎች ያለምንም ፍራቻ ኦሮሚያ ሀገራችን ነች፣ የሰማዕታት ዓላማ በእኛ ከግብ ትደርሳለች፣ ተማሪዎቻችን በመግደል የኦሮሞ ትግል ማስቆም አይቻልም የሚሉና የመሳሰሉት መፈክሮችን በመለጣጠፍ ክብረ በዓሉን አከብሯል። በዚህ የተማሪዎች መፈክር ስጋት የገባት የወያኔ መንግስት እንደ ልማዷ በታጣቂ ወታደሮች የዩኒቨርሲቲውን ግቢ በመክበብ ተማሪዎችን በማስፈራራት ሙከራ እያደረገች መሆኑን ከቦታው የነበሩ የቄሮ ለነጻነት ዘገባ ደርሶናል። የዘንድሮውን የኦሮሞ ሰማዕታት ክብረ በዓል ከወትሮው ለየት ያደረገው ነገር የሲዳማና ቤኒሻንጉል ጉሙዝ ተማሪዎች ከኦሮሞ ተማሪዎች ጋር ሆነው በአንድነት ማክበራቸው መሆኑን ከስፍራው የደረሰ የቄሮ ዘገባ ጠቁሞናል። በወያኔና TPLF ሰራዊት መሃል አለመግባባት እየሰፋ መምጣቱ ታወቀ። ይህ በቀደምት ታጋዮችና ከኋላ ወደ ስልጣን የመጡ የተማርነን ባዮች መሃል አለመግባባት እየሰፋ መምጣቱ ውስጥ አዋቂዎች ገለጹ። በተጨማሪም የወያኔ መከላከያ ሰራዊት አየር ኃይሏንም ጨምሮ በአንድነት በወያኔ መንግስት ላይ መነሳታቸው ታወቀ። በዚህም የተነሳ ከወር በላይ የፈጀ ግምገማ አሁንም ቀጥለዋል። የወያኔ መንግስት በድንበር አካባቢ የሚንቀሳቀሱትን አሬና ትግራይ፣ ግንቦት ሰባትና የኦሮሞ ነጻነት ግንባር ሰራዊትን ለማዳከም መፍጨርጨር መጀመሪያዋን ተደርሶበታል። በዚህም አይነት 200,000 በላይ የሚሊሻ ወታደሮችን አሰልጥነው ማስታጠቃቸውን ታውቋል። በመጨረሻም ወያኔ ለምርጫው ያሰጉኛል ያለቻቸውን ፌደራል መኮንኖችን በግምገማ እየመነጠረች እንደመጣች ተገለጸ። በተለይ የኦሮሞ ተወላጆች የሆኑትን እነ በረከት አለማየሁ፣ አህመድ ስራጅና በቀለ አለማየሁ ማስረዋ ታውቋል።
ስለዚህ የወያኔ መንግስት ፌደራል ፖሊስ አባል የሆናችሁ የኦሮሞ ተወላጆች በሙሉ ተመሳሳይ ድርጊት እንደሚጠብቃችሁ ከወዲሁ በማወቅ ዝግጁ እንድትሆኑ ቄሮ ለነጻነትና ለዴሞክራሲ ጥሪውን ያስተላልፋል። ለዛሬ የያዝነው ዜናዎች እኚህ ነበሩ። ከቀሪ ዝግጅት ጋር መልካም ቆይታ።
በፍንፍኔ ውስጥ ብቸኛ የአፋን ኦሮሞ ባለሙሉ ባንድ ናይት ክለብ የነበረው ያኒኮ ክለብ በወያኔ ትዕዛዝ ሙሉ በሙሉ መዘጋቱ ታወቀ። አፋን ኦሮሞ ከተማውን ረበሸ በሚል ምክንያት እንዲዘጋ የተደረገ ሲሆን ይህ አፋን ኦሮሞ ክለብ ያለበት ቦታ ላይ ከጎኑና በዙሪያው በሌሎች ቋንቋዎች የሚሰሩ አያሌ ክለቦች እንዲያውም በትልቅ ማንታርቦች ድምጻቸውን ከአፋን ኦሮሞ ክለብ የበለጠ የሚያሰሙ እንዳሉና ከተማውን ረበሻችሁ እንዳልተባሉ ግልጽ ነው። ያኒኮ ክለብ ከሚገኝበት ሴና ሆቴል ውጪ በፍንፍኔ ውስጥ የትየለለ የአማርኛና የትግርኛ የባህላዊና ዘመናዊ የጭፈራ ቤቶች እንዳሉ ይታወቃል። ባለፈው ስርዓት አፋን ኦሮሞ ሬዲዮ ይሰብራል በማለት ጣራ የነካ ጥላቻቸውን ከማሳየት ያለፈ በህገ መንግስታቸው ላይ በአፋን ኦሮሞ እየተማረ ያስተማረ የሰበሰበ እየተሰበሰበ ሁሉን ወንጀለኛ የሚያደርግ ህገ መንግስት ደንግገው ነበር። በዚህ አይነት ሲገለልና ሲጨቆን የነበረው አፋን ኦሮሞ ቋንቋ እስካሁንም መፍትሄ ያልተገኘለት ብዙ ማነቆዎች ውስጥ ገብቶ ስላለ በትንሽ ሐይቅ የተዋጠ ግዙፍ ባህር ሆኖ ይገኛል። እንደሚታወቀው አፋን ኦሮሞ በሀገሪቷና በአፍሪካ ውስጥ ከሚነገሩ ቋንቋዎች ትልቁ ቋንቋ ሆኖ ሳለ በደርግ ውድቀት ማግስት አንሰራርተው የነበሩት በአፋን ኦሮሞ የሚሰሩ የግል ፕሬሶች፣ ጋዜጦች፣ መጽሔቶችና መጽሐፍት እንዳይታተሙ በወያኔ መንግስት ተከልክለዋል። ከዚህም ውጪ በፍንፍኔ ውስጥ የሚገኙ ከ13 በላይ ሙዚቃ ቤቶችን እስከናካቴው አፍርሰው አጥፍተዋል። በአጠቃላይ በሀገሪቷ ውስጥ አብላጫው ዜጋ የሚናገረው ቋንቋ ቢሆንም እንኳን የፌዴራሉ የስራ ቋንቋ ዛሬም ድረስ የቀድሞው የገዢ መደባት ቋንቋ የነበረው አማርኛ ቋንቋ በመሆኑ በአፋን ኦሮሞ ተምረው የሚያድጉት የኦሮሞ ልጆች በፌዴራሉ ውስጥ ተቀጥረው ስራ የሚያገኙበት እድል ባለመኖሩ ኦሮሞ ከፌዴራል ማግኘት ያለበትን ድርሻ እያገኘ አለመሆኑ ይታወቃል። በአጠቃላይ አፋን ኦሮሞን መጥላትና ማግለል በዚህ ስርዓትም ተጠናክሮ ቀጥሏል። በፌዴራል ቴሌቪዥን ጣቢያም ጭምር የአብላጫው ግብር ከፋይ ህዝብ ቋንቋ የሆነው አፋን ኦሮሞ በሁሉም ዘርፍ ያለው ድርሻ እዚህ ግባ የማይባል እምንት ከመሆኑ የተነሳ ምንም ድርሻ የለውም ማለት ይቀላል። የመንግስት ሚዲያዎች ሁሌም ቢሆን ኦሮሞን እንደ ትንሽ ብሔር ለማስመሰልና ከዚያም አልፎ እንደሌለ እንዲረሳ ለማድረግ ሲጥሩ ይታያል። በመሆኑም በያንኮ ክለብ ላይ የተሰነዘረው ጥቃት በድንገት የተደረገ እርምጃ አይደለም። በተለይ ከ2 ዓመት ወዲህ በተቀናጀ መልኩ በሁሉም የፍንፍኔ ሆቴል ቤቶች የአፋን ኦሮሞ ሙዚቃ እንዳይከፈት የተቀናጀ አሰራር መዘርጋቱ ይታወቃል። ይህ አሰራር ከፍንፍኔም አልፈው ወደ ክፍለ ሀገር ከተሞችም እየተዛመተ እንደሚገኝ ቄሮ ደርሶበታል። ወያኔ ይህንን እርምጃ ምናልባት እንደ ቀላልና ዋዛ አይቶት ከሆነ በአጭር ጊዜ ውስጥ የኦሮሞ ትግል የሰደድ እሳት ሆኖ እንደሚያባንናቸው ቄሮ ሊያስገነዝባቸው ይወዳል። ይህ አይነት አሰራር የህዝቡን የእርስ በርስ ጥላቻ በማስፋት ወደ እርስ በርስ ጦርነት ሊያመራ እንደሚችል ቄሮ ያስጠነቅቃል። ሆቴል ቤቶቹ ያሉት በኦሮሚያ ላይ የሚገለገሉበት ምርት የኦሮሚያ በአብዛኛው የሆቴል ቤቶቹ ደንበኞች ኦሮሞዎች ሆኖ ሳለ እነሱ ትዕቢታቸው ጨምረው በእኛ ኦሮሞዎች ምድር ላይ ሲጨፍሩ ቋንቋቸውንና ባህላቸውን ሲያስፋፉብን እኛ ኦሮሞዎች ቁጭ ብለን ልናያቸው የምንችልበት ቅንጣት ታክል ትዕግስት የለንም፣ አይኖረንምም። በአሁን ጊዜ በፍንፍኔም ሆነ በሌሎች ከተሞች ሆቴል ቤቶች ላይ 24 ሰዓታት የሚሰማው ድምጽ የትግሬዎች ድቤ ወይንም ከበሮ ጋጋታ ነው። በእርግጥ የሀገሪቷን አንጡራ ሀብት የሚበዘብዙት እነሱ እንደመሆናቸው የሚዝናኑትም እነሱ እንደመሆኑ መጠን ባለሆቴል ቤቶቹም እነኚህን ከበርቴ የትግራይ ደንበኞቻቸውን ለማስደሰትና ፈርተው ግብር እንዲቀንሱላቸው ለመለማመጥ እንዲህ እንደሚያደርጉ እሙን ነው። ከዚህም ወዲያ አፋን ኦሮሞን በመክፈታቸው ሊወነጀሉ እንደሚችሉ ስጋት አላቸው። በአንዳንድ ቦታዎች ደግሞ አፋን ኦሮሞ ሙዚቃ ክፈቱልንና አንከፍትም መሃል በሚነሱ እሰጥ አገባዎች በሆቴል ቤቶች ውስጥ ጸቦች መነሳት እንደጀመሩም ቄሮ እያስተዋለ ነው። በመሆኑም በህዝቡ መሃል ለሚነሱ የእርስ በርስ ጥላቻና ጦርነቶች እንዲሁም ከተገለለው ሰፊው የኦሮሞ ህዝብ ሊወሰድ ለሚችለው የአጸፋ ምላሽ ወያኔ ተጠያቂነቱንና ኃላፊነቱን ሊወስድ እንደሚገባ በዚህ አጋጣሚ ቄሮ ብልሱማ ሊያሳስብ ይወዳል። ይህ በእንዲህ እንዳለ በኦሮሞ ሕዝብ ላይ ሲደርስ የነበረውንና ያለውን ጭቆናና የባርነት አገዛዝ ለመገርሰስ በትግል ላይ እያሉ አኩሪ የጀግንነት ታሪክ ሰርተው የተሰዉትን የኦሮሞ አንጋፋ ታጋዮች የሚዘከሩበት የኦሮሞ የጀግኖች ቀን ሚያዝያ 15 ቀን በመላ ኦሮሚያ ላይ በድምቀት እየተከበረ ይገኛል።
Abba odaa bakoo jennaan ijji korroobse imimmaanii barreesse walaloo seenaa goota koo dhiiga barattoota Oromootiini. Jiblaati guyyaan isaas 15 dungoo koo ibseen ayyaaneffadha maatii koo waliini. Dungoo koo ibseen ayyaaneffadha ilmaan koo waliini. Alaabaa Oromoo yaa iftuu hangaatu, yaa iftuu hangaatu. Lubbuun goota meeqa siin ka yaadatamtu, siin ka yaadatamtu.
Garaan na gubatee sammuu na dhiphisaa. Oguu yayyaadatee gootowwan kaleessaa. Gurra girgisaa xiqqoo na caqasaa goota Oromoo faarsa. Gurra girgisaa xiqqoo na caqasaa goota Oromoo faarsa. Beelli 15 guyyaa gootawwanii gaafa tayyuun keenya wal faana dhumanii shiftaan Somaaliyaa addaan baasuuf yaalee yoom kanaa baanii yoo tokkummaa malee amantiif kutaanii yoom addaan baanii ilmaan Oromootiif fakkeenya taa'anii gootawwan qaqqaalii agartuun uummataa lubbuun isaanii darbus seenaan yaadata. Beelli 15 guyyaa kabajamaa ilmaan Oromootiif kanaaf yaadatamaan Oromoonni marti isiniin jaallata dhaloonni itti fufee isiniin dhaadata. Garaan na gubatee sammuu na dhiphisaa. Oguu yayyaadatee gootowwan kaleessaa. Gurra girgisaa xiqqoo na caqasaa goota Oromoo faarsa. Gurra girgisaa xiqqoo na caqasaa goota Oromoo faarsa. Hinduun isin jirtu daandii nuusaatanii qabsoo Oromootiif xomboora taatanii maqaan diinni mataa lafa laalee sabni Oromoo tokko hunduu walii galee gootaatu falmataa mirgaa uummata isaa lubbuu wareegamus seenaan isa kaasaa. Dammaa qirra fini bakka jirtu ka'ii yelmaan Oromoota lolaatti bobba'ii walitti dirmadhuun falmaadhu mirga kee gabroonfataa dha'ii dhuunfaadhu biyya kee alaabaan Oromoo hanga gad dhaabbatu falmaan itti fufu daraana gabbatu falmaan itti fufu daraana gabbatu.
Abba odaa bakoo jennaan ijji korroobse imimmaanii barreesse walaloo seenaa goota koo dhiiga barattoota Oromootiini. Jiblaati guyyaan isaas 15 dungoo koo ibseen ayyaaneffadha maatii koo waliini. Dungoo koo ibseen ayyaaneffadha ilmaan koo waliini. Alaabaa Oromoo yaa iftuu hangaatu, yaa iftuu hangaatu. Lubbuun goota meeqa siin ka yaadatamtu, siin ka yaadatamtu.
Sammuu na dhiphisaa. Oguu yayyaadatee gootowwan kaleessaa. Gurra girgisaa xiqqoo na caqasaa goota Oromoo faarsa. Gurra girgisaa xiqqoo na caqasaa goota Oromoo faarsa.
የዕለቱ ጠቅላላ ዝግጅቶቻችንን በዚሁ ፈጸምን። ስለተከታተላችሁን ከልብ እናመሰግናለን። በቀጣዩ ፕሮግራሞቻችን እስክንገናኝ ደህና ቆዩልን። ድል ለኦሮሞ ሕዝብ!